አድማጮቻችን አብራችሁን ስላላችሁ ከልብ እናመሰግናለን። የኢትዮጵያ Trust Fund ን በሚመለከት የተወሰኑ ሐሳቦችን ለመካፈል የአማካሪዎች ሰብሳቢ የሆኑት ፕሮፌሰር አለማየሁ ገብረ ማርያም ጋር ደውያለሁ። መስመር ላይ ያሉ። በቅድሚያ ከልብ አመሰግናለሁ ፕሮፌሰር።
እኔም አመሰግናለሁ ብሩክ፣ ኢሳትንም አመሰግናለሁ።
በተለይ ይሄ የኢትዮጵያ Trust Fund በሚባለው ላይ አሁን ተሳትፎ ደመቅ እያለ ያለ ይመስላልና መነቃቃት ይታያል። እንደው ቀደም ያለው ለምንድን ነው የዘገየው ከሚለው ልጀምር።
እንግዲህ ያው የዘገየው አንደኛው ምክንያት መቋቋም ነበር። እንደምታስታውሰው ሁሉ ብዙ መሰራት የነበሩባቸው ነገሮች ነበሩ። የአሜሪካን ሕግ ተከትለን non profit የሚባል ድርጅት ማቋቋም ነበረብን። እሱን ካቋቋምን በኋላ ደግሞ ከባንኮች ጋር ብዙ ድርድር መደረግ ነበረባቸው። ምክንያቱም በዚህ ሀገር ሕግ anti terrorism እና anti money laundering የሚባል ስላለ ብዙ ጥያቄ መመለስ አለበት። ከአሜሪካን ሀገር ወደ ውጭ ሀገር፣ ከአሜሪካ ውጭ ገንዘብ በሚላክበት ጊዜ ለማን ነው ይሄ ገንዘብ የሚሄደው? አሸባሪዎችን ሊረዳ ይችላሉ። ከ9/11 ከሚባለው ችግር ጋር የተያያዙ ብዙ ነገሮች መሟላት ነበረባቸው። እነሱ ለሌላው ረጅም ጊዜ የሚፈጁ ናቸው። እኛ ግን አጣድፈን በ4 ወር በማይሞላ ጨረስን። ከዛ website ኡን ደግሞ ለመስራት ሞከርን። እሱን አዘጋጀን ሙሉ በሙሉ። በእሱን አሁን social media campaign ከዛ ጋር አገናኝተን ነው ብዙ የምንሰበስበው። ከዛ ደግሞ ይሄ tax exempt status የሚባሉ ሌላ እንደዚህ የመሳሰሉ ህጋዊ ነገሮችን ማሟላት ስለነበረብን ነው። ለዚህ ነው ጊዜ የፈጀብን። የጀመርነው ገንዘብ ማሰባሰቡን በአውሮፓ አቆጣጠር በ October 22 ነው። እንግዲህ ወደ ስምንተኛ ሳምንታችን እየገባን ነው። ለዚህ ነበር የዘገየው። አንዳንድ ሰዎች ነገሩ ሳይገባቸው ቀላል ይመስላል። ለምን ገንዘብ አይሰበሰብም ይላሉ። ገንዘብ መሰብሰብ ማለት እዚህ ሀገር ደግሞ በህግ ተጠያቂነት ያመጣል። ያ ገንዘብ ከማን ነው የተሰበሰበው? ለምን አይነት ድርጊት ነው የሚደረገው? ከተደረገም በኋላ ማስረጃዎች ኦዲት ተደርጎ ምን አይነት ማስረጃዎች መደረግ አለባቸው፣ መቀመጥ አለባቸው። እነዚህን ሁሉ ከህዝብ ጋር ከመንግስት ጋር ተጠያቂነት ስላለን ከአሜሪካ የሚወጣውን ብር ዝም ብሎ ተሰብስቦ የሚላክ ነገር አይደለም። ግን አንዳንድ ሰው ቀላል እየመሰለው ብዙ የሚተቹን አሉ። ለምንድን ነው እንዲህ ማታደርጉት? ለምን እንደዚህ ሰብስባችሁ አታደርጉም? እያንዳንዷ የምናስገባት ከማን እንደመጣች መታወቅ አለበት። ለዚህ ነው ብዙ ጊዜ የፈጀብን።
ምናልባት ከዛ ጋር ተያይዘው ሊነሱ የሚችሉ ጥያቄዎች አሉ። በተለይ ችግሮቹን ፈትሻችሁ እንደሆነ ባናቅም ፕሮጀክቶች፣ የሚታዩ ፕሮጀክቶች፣ ሊሰሩ የታሰቡ ፕሮጀክቶች በሌሉበት እንደዚህ አይነት እቅድ አለ ብቻ በሚል ነው ገንዘብ እንዲሰበሰብ የተደረገው የሚልና ፕሮጀክቶቹን ብናያቸው የሚል ጥያቄም እየተነሳ ይገኛልና ይህንንስ አይታችሁታል?
ትክክል ነው። እንግዲህ አነጋገር ሳይከካ ተቦካ አይነትም ነገር ሊሆን ይችላል። ምክንያቱም አንደኛ አሁን ፕሮጀክቶቹ እየተጠኑ ነው ያሉት። በ website ኣችን ላይ በግልጽ ያስቀመጥነው ነገሮች አሉ። አንዳንድ critical needs ወይም በጣም አስፈላጊ የሆኑ ነገሮችን የሚረዳ ፕሮጀክት ወይም ፈንድ ነው ይሄ። ለምሳሌ በሀገሪቷ በጀት ተመድቦለት የሚሰራ ስራ አንሰራም። ከ foreign aid ወይም ከውጭ እርዳታ የሚመጣ አይነቱን ነገሮች ስራ አንሰራም። ይሄ በሌላው በ NGO የሚባሉ በ charity የሚሰሩት ነገሮች አንሰራም። እነዚህ ነገሮች ማንም ሰው የማይፈልጋቸውና ግን አንዳንድ አካባቢ ውስጥ ወይንም በአንዳንድ ግለሰቦች እና በህብረተሰቦች ላይ አስፈላጊ የሆኑ ነገሮች የሚኖሩትን እነሱ ላይ ነው የምናተኩረው። ለምሳሌ እኔ ኢትዮጵያ በቅርብ ጊዜ ሄጄ ነበር፣ አሁን በመስከረም አካባቢ ላይ፣ እና ብዙ ገጠር ጊዜ አሳልፌያለሁ። በዛ ባየሁበት ጊዜ ለምሳሌ ብዙ ኢትዮጵያኖች በጠቅላላ የምንለው 85% የሚጠጣው ውሃ እኔ ራሴ በግሌ መጸዳጃ ቤት የማደርገውን የምጠቀመውን ውሃ ያህል እንኳን ጽዳት የለውም። እኔ በአይኔ ያየሁት ቦታ አለ፣ ሶፍ ዑመር የሚባል ቦታ፣ ባሌ ዞን የሚባለው፣ እዛ ሰውና ከብቱ አብሮ ውሃ ሲጠጣ አይቻለሁ። እነዚያ ሰዎች ለምሳሌ አባገዳዎቹን ቁጭ አድርጌ አነጋግሬያቸዋለሁ። እንዴት ነው ስለኖሯችሁ ምናምን ስሉ አለን ዋናው አስቸጋሪና በጣም ህይወታችንም አስጊና በበሽታ የሚጥለን ነገር የውሃ ጉዳይ ነው። ከአሁን በፊት መንግስትን ጠይቀን ለ8 ዓመታት፣ ይህም ደግሞ ኢትዮጵያ ቴሌቪዥን ላይ interview ሲደረግ ጠቅሼዋለሁ። ለ8 ዓመት ለምነን እየመጡ እሺ ነገ እሺ ነገ እያሉ ምንም ያሰሩልን ነገር የለም። ግን ይኸው እንደምታየው ነው ብለው ጠቁመው አሳዩኝ። ስለዚህ እነዛ አካባቢዎች ለምሳሌ ውሃ ቢቆፈርላቸው ማለት ነው፣ የዛ አካባቢ የሚኖሩ እስከ 1000 ሰዎች አሉ። በዛች village ወይንም በዛች አካባቢ የሚኖሩ ሰዎች የእነሱ ህይወት በምን ያህል እንደሚለወጥ መገመት የሚቻል ይመስለኛል። ምክንያቱም ከበሽታው ሲነሱ ህጻናቶች እየሄዱ ያየኋቸው ህጻናቶች ናቸው። እነዛ ልጆች ወደ ትምህርት ቤት ሊያመሩ ይችላሉ። ካልታመሙ፣ ቤተሰቡ ጤንነት ካለው ከውሃ የተመረዘ በሽታ የሚያገኙ ሰዎች እነዛን የመሳሰሉ ነገሮች እናደርጋለን። ጠቅላይ ሚኒስትሩም ብዙ የጠቀሷቸው ነገሮች አሉ። ለምሳሌ ድኩማኖች አሉ፣ ስለእነሱ ምን ማድረግ እንደሚቻል። በሌላ በኩል ደግሞ በወጣቶች፣ በተለይም ወጣቶች ሀሳብ ያላቸው ራሳቸውን ለማቋቋም ህብረተሰቡን ለመርዳት ይሄ entrepreneurship የሚባለውን ነገር እነሱ አይነት ፕሮጀክቶች እየተመረጡ፣ ሴቶችን ደግሞ empower የሚያደርግ ወይም የሚያጠናክር እንደዚህ አይነት ፕሮጀክቶች በሕክምና የመሳሰሉት፣ በጠቅላላ ስለ ጤንነትና hygiene የሚባሉትን ነገሮች በማስተማር የህዝቡን ጤንነት የሚያሻሽሉ ነገሮች፣ እነዚህን የመሳሰሉ ነገሮች ናቸው የተተመኑት። ስለዚህ እኔ ማስረዳት የምፈልገው ምንድን ነው፣ እነዚህ ፕሮጀክቶች በመንግስት ባጀት ውስጥ የሌሉ ናቸው። በውጭ እርዳታ የሌሉ ናቸው።
NGO የሚረዱ አይደሉም። እነዚህ ተፈልገው የሚገኙት ፕሮጀክቶች high impact replicable ይባላል። ማለት ምንድነው? አካባቢው ላይ ለውጥ አምጥተው በሌላ በኩል ደግሞ ተደግመው ሌላ አካባቢ ደግሞ ቢደረጉ የዛን ያህል ለውጥ የሚያመጡ መስፈርት ያላቸውን ፕሮጀክቶች ነው የምንጀምረው። ስለዚህ ቀድሜ እንደጠቀስኩት ሳይከካ ተቦካ ሳይባል ገና ገንዘቡን ሁልጊዜ ይጠየቃሉ። ይሄን ፕሮጀክት አጥንታችኋል፣ ይሄን አድርጋችኋል። እኛ የምንሰራው 100% በ volunteers ወይም በበጎ አድራጎተኞች ነው። አንደኛው የምንተችበት ምንድነው? ለምን ሰው አትቀጥሩም ይባላል። ለምን professional fundraisers አትፈልጉም? ለምን እንዲያታ እና ብዙ የተቺውና በተለይ ደግሞ እዚህ ላይ ማስመር የምፈልገው ምንድነው፣ አብዛኛው ተቺዎቻችን 5 ሳንቲም አልሰጡም ለፈንዱ፣ 5 ሳንቲም። ለምን እንዴት አውቃለሁ ይሄንን? ምክንያቱም በእኛ website ኣችን ላይ የሰጠ ሰው ሁሉ ስሙ ተዘርዝሯል። ስለዚህ ስማቸውን ጠይቄ እዛ ላይ ስመለከተው የሌሉ ሰዎች ናቸው እና አብዛኛው እንደ ተቀማጭ ሰማይ ቅርቡ አይነት ነገር ነው። ብዙ ነገር ይጠቁማሉ። ይሄ ማለት እኛ ተጠያቂነት የለብንም ማለት አይደለም።
ምናልባት ፕሮፌሰር ይቅርታ፣ ምናልባት እነኚህ ጥያቄ የሚያቀርቡ ሰዎች ካለመተማመን የተነሳ ጠይቀው ሊሆን ይችላል።
አዎ ምን ሊሆንም ይችላል። ግን ምንድን ነው የሚባለው፣ አንድ እኮ ማትተማመንበት ነገር ከሆነ ያው የምናውቃቸው ጥያቄዎች ናቸው። ኢትዮጵያ ውስጥ ሙስና በጣም የተስፋፋበት ሀገር ስለሆነ ይህ አይነት ችግር ከአሁንም ደጋግሞ በአመታት የታለፉ ስለሆኑ ምን አይነት የተጠያቂነትና የ accountability እና የ transparency በግልጽ አሰራሩን የሚያሳይ ነው ብለናል። Website ኣችን ላይ ለጥፈናል። ያልነው ምንድን ነው፣ በማናቸውም ጉዳይ ፕሮጀክት እንዴት select እንደሚደረግ፣ መስፈርቱ ምን እንደሆነ፣ ገንዘቡ ለምን እንደሚወጣ፣ ኦዲት በየጊዜው እንደሚደረግ፣ እንደውም እኛን ኦዲት የሚያደርጉን የ Ethiopian Certified Public Accountant Association የሚባሉ professional ኦች ናቸው። ስለዚህ እነሱ ቃል ገብተውልኛል። እኔ ራሴ ዋሽንግተን ዲሲ የዛሬ 2-3 ሳምንት ሄጄ አነጋግሬያቸው በህዝብ ቃል ገብተውልናል። ያለውን ነገር የሚገባውን የሚወጣውን በሙሉ እነሱ ናቸው accounting ኡን እና auditing ኡን የሚሰሩልን። ሌላው ደግሞ መጥቀስ የምፈልገው ምንድነው፣ ይሄ ነገር በጠቅላይ ሚኒስትሩ አይነ ቁራኛ የተያዘ ፕሮጀክት ነው። እንደ ማንም ሰው እንደ ልቡ ገብቶ ሊጨፍርበትና ሊሰርቀው የሚችል አይመስለኝም። እኛ ራሳችን advisory council ራሳችን በሌላ አይነ ቁራኛ እንጠብቀዋለን። የራሱ ቦርድ አለው። ያ ቦርዱ በሙሉ በሚመሰረትበት ጊዜ ያ ቦርዱ ራሱ በአይነ ቁራኛ ይጠብቀዋል ይህንን ገንዘብ። የራሱ secretariat አለው የሚያሰማም፣ እነሱም አሉ፣ የውጭ ኦዲተሮች አሉ። ስለዚህ ይሄ ገንዘቡ ተሰርቆ ይጠፋል የሚለውን ነገር ለመከላከልና እንዳይሆን ለማድረግ ብዙ redundant የሆኑ ወይም ተደራራቢ የሆኑ መጠንቀቂያዎች አሉን እና በዚህ ላይ እንኳን እኛ ብዙ ሀሳብም የለንም። ሌላው ደግሞ መታወቅ ያለበት እኛ በ council ኡም ላይ ያለን ይህን ገንዘብ የምናሰባስብ ሰዎች ባለፉት ዘመናት ለኢትዮጵያም ለሀገራችንም ለሕዝባችንም ብዙ የሰራን ሰዎች ነን። እንኳን በስርቆትና በሙስና ቀርቶ የዚህ አይነቱን ነገር እድሜያችንን ስንከላከል የኖርን ሰዎች ነን። እኔ በግሌ ብዙ ሰው የሚያውቀኝ ነው። ላለፉት 13 ዓመታት ካለፈው መንግስት ሙስናና የህዝብ የሰብአዊ መብት ጭፍጨፋ ጋር በየሳምንቱ እየታገልኩ የኖርኩ ሰው ነኝና በዚህ አይነት በሙስናና በሌብነት ይሄ ፈንድ ይታማል ብዬ በምንም አይነት አልገምትም። እኛ እዛ ላይ ያለነውም ሰዎች ደግሞ professional ነን። Website ኡ ላይ አይተህ እንደሆነ በየአይነቱ ከ financial sector ጀምሮ እስከ academia አለንበት። ሁላችንም አንዳንድ ልዩ የሆኑ ችሎታዎችና ክህሎቶች ይዘን ነው የምንመጣው እና እያንዳንዳችን የምንሰጠው ጊዜ ከግላችን ስለሆነ ሳይከፈለን አንድ ነገር ሳናገኝበት በሀገር ፍቅርና በሀገር ወዳድነት የምናደርገው ስለሆነ ስማችንንም በዚህ አይነት ነገር አንበክልም። አንደኛ ደግሞ እኛ እዚህም አይነት ነገር የሚሞክረንም ወይም የሚከጅለን ነገር የለም። ራሳችን ሙሉ ለሙሉ የተደራጀን ሰዎች ነን። ምንም በግል ኑሯችን ላይ የጎደለ ነገር የለም። የገንዘብና የስልጣን ጥማትም ያለን ሰዎች የለንም። የሀገር መርዳትና የሀገር ፍቅር ጥማት ብቻ ነው ያለብን እንጂ ሌላ ነገር የለብንም። ስለዚህ በዚህ የሚያስቡ ሰዎች ካሉ ሀሳባቸውን እንግዲህ በሰው ደረጃ እስከሚቻለው ድረስ ላረጋጋላቸው እፈልጋለሁ።
ፕሮፌሰር እንደው የተወሰኑ ጥያቄዎች አሉኝ። በተለይ ስህተቶች እንዴት ታርማላችሁ የሚል ነው። በተለይ አንዳንድ ሰዎች ይሳሳታሉ። ለአንድ አመት መስጠት ሲገባቸው ለወር ብለው ያስመዘግቡና ያንን ለማረም ወደ ባንክ ሲደውሉ እናንተ ጋር ይልኳቸዋልና እንደዚህ አይነት ስህተቶች በፍጥነት መታረም አለባቸውና ምን ያህል ፈጣን ናችሁ ከዚህ አንጻር? ህብረተሰቡ የሚጠይቀው ጥያቄ ስለሆነ ነው።
በጣም ጥሩ ጥያቄ ነው። እሱ አሁን ለምሳሌ ባለፉት 3-4 ቀናት አንድ 5-6 ጥያቄዎች እንደዚህ ቀርበውብናል እና እስካሁን ድረስ እንደዚህ የሚደንቅ ነገር ብዙ አላጋጠመንም። ሰው ተሳስቶ ቁጥሩን የተለየ ቁጥር ምናምን ያስገባ፣ ግን በተቻለ መጠን እነሱን እንደደረሰን ወዲያውኑ አስተናግደን የሚመለሰውን እንመልሳለን። Reschedule ወይንም በሌላ ያነሰ ወይንም የጨመረ ቁጥር ማስገባት ከፈለጉ እሱን እንዲያደርጉ በተቻለ መጠን በጥድፊያ እየሰራን ነው። አሁን እንግዲህ holiday ስለሆነ ምናልባት እንግዲህ እንዳልኩ volunteer ስለሆንን ይህንን የሚሰሩ ሰዎች አንዳንዶቹ ለ vacation ሆነ ለሌላ ወጣ ካሉ አንዳንዴ ትንሽ ሊዘገይ ይችላል እንጂ ግን በስነ ስርዓት ይህንን ለመስራት እንትን አለን፣ ፕላን አለን። እዚህ ላይ ማስመር ፈልገው ምንድነው እስካሁን የደረሱን ጥያቄዎች በዚህ አይነት ግፋ ቢል 5 ከዛ የሚበልጡ አይደሉም። በጠቅላላ ማለት ነው 5 6 ከ10 በታች ናቸው ብዬ ብናገር ተሳሳትኩ አልልም። ስለዚህ እነሱን ግን ያው እስከነገሩን ድረስ በተቻለን መጠን በጥድፊያ ነገሩን ለማስተካከል እንሞክራለን።
ሌላው ምናልባት ክፍያዋን በሚመለከት በወር 30 ብር መክፈል የሚፈልጉ አሉ። በቀን 1 ብር ስለሚል አንዳንድ ሰዎች 15 ብር ለአሁን ለዚህ ሳምንት ከፍለው የሚቀጥለው መክፈል የሚፈልጉ አሉ። ይሄም እድል አለ website ኡ ላይ።
እንግዲህ website ኡ ላይ እንደምትገነዘበው እንትን ነው፣ በ credit card ነው ዋናው። እንግዲህ በባንክ ማስቀመጥ ይቻላል። እዛ አድራሻውና ቦታው አለ፣ routing number ምናምኑ አለ። እንትኑ ላይ አንድ account ወይንም እንትን ከከፈቱ በኋላ በ website ኡ በስማቸው በኢሜይል አድርገው ከከፈቱ በኋላ መቀየር ይችላል። ለምሳሌ በወር 30 ብር ብለው ሊጀምሩት ይችሉና በሚቀጥለው ጊዜ ደግሞ ከፈለጉ ሊቀይሩት ይችላሉ። 15ም ሆነ 45ም ሊያደርጉት ይችላሉ። አለዚያ ደግሞ የአመቱንም ለመክፈል ይችላሉ። ስለዚህ ምርጫ ይሰጣቸዋል ማለት ነው። ግን ነገሩ እዚህ ላይ ሌላ ማስመር የምፈልገው ምንድነው፣ ገንዘቡ ትንሽ ፈጠን ብሎ ቢከማች ፕሮጀክቶቹን ደግሞ ፈጠን ብሎ ለመጀመር ይቻላል። ለምሳሌ ብዙ ሰው 30 30 ካወጣ የምናመጣው ገንዘብ ከጊዜው ጋር ሲታይ እያነሰ ሲመጣ ፕሮጀክቱን የምንጀምርበት ደግሞ እየረዘመ ነው የሚሄደው። ስለዚህ በተቻለ መጠን ቢያንስ የአንድ አመቱን ካልተቻለ የግማሽ አመቱን አለዚያ ደግሞ እንደዚሁ ሲሶውን እያደረጉ ቢሰጡን የተሻለ ይሆናል። ግን ያው ሰው እንግዲህ እንደ ችሎታው ነው። በዚህ ላይ እኛ ምንም የምናስገድደው ነገር የለም።
ምናልባት እንደው ክፍያ ጋር እዛው ጋር አንድ ጥያቄ ላንሳ።
ነገሩ እንዲረዱት።
ተጨማሪ 2 ብር እንደዚህ ክፍያ አለች። እንግዲህ የ processing ክፍያ ወይም የዛ አይነት የጉዳይ ማስፈጸሚያ ክፍያ ይመስለኛልና ያን ነገር ምናልባት በቀጥታ 2 ብሩ የሚጨመረውን እኛው ብንጠቀመው አንችልም ወይ? ለምንድን ነው ተጨማሪ ክፍያ የምንከፍለው የሚል ሐሳብ ቢነሳ ምን ምላሽ አለዎት?
ጥሩ ጥያቄ ነው። እንግዲህ እነዚህ payment processors የሚባሉት እንደነ PayPal እንደነ Stripe የመሳሰሉት ያው service ኡን ስለሚሰጡ እነሱ ደግሞ ያው ኮሚሽን ያገኛሉ ማለት ነው። በነፃ ስሩ ማለት ደግሞ አይቻልም። ምክንያቱም ብዙ ሰው ከፊት የማያየው ነገር ለምሳሌ ገንዘቡን ብቻ መቀበል አይደለም። Accounting ይሰጡናል፣ ይሄ analytics ይሰጡናል፣ data ውን process ያደርጋሉ። የት ቦታ ገንዘብ ከየት እንደሚመጣ አሁን በየቦታ እየለጠፉ ነው ያለው ከነሱ ነው የምናገኘው። ስለዚህ ብዙ service አለ ከነሱ የምናገኘው። እንግዲህ የምንከፍላቸው 2.9 ገደማ ነው ለ service ኡ ማለት ነው። በጠቅላላ payment ኡን process ለማድረግ፣ ወደ ባንክ ለመላክ፣ accounting ኡን ለመጠበቅ እነዚህ ነገሮች በሙሉ 3% ነው የሚጠይቁት። እንግዲህ ያው 30 ብር ከሆነ የዛችሁን ያህል ነው ቻርጅ የሚያደርጉት። እሱን ደግሞ እንጠይቃለን። የሚሰጠው ሰው ምናልባት እሱን ቢጨምርልን ለፈንዱ የተጨመረ ነው። ቢደንቅ ነገር አብዛኛው እኔ እንኳን እስካሁን ካየሁት አንድም የተለየ የለም። ሁሉም ሰው ያችን እየጨመረ ነው የሚከፍልልን። ስለዚህ 30 ብር ብትሆን 1 ብር ከ18 ስንት ነው ምናምን ሳንቲሟንም እዛ ላይ ጨምሮ ነው የሚሰጡንና ለዚህ ችሮታ በጣም እናመሰግናለን።
እንደው በመጨረሻም ጠቅላይ ሚኒስትሩ በድጋሚ ከተናገሩ በኋላ ቁጥሩ እየጨመረ ይመስለኛልና የጠቅላይ ሚኒስትሩ ግፊት ይበልጥ ያበረታታል። በዛው መልእክቶን ያስተላልፉ ለኢትዮጵያ ሕዝብ።
በጣም ጥሩ ጥያቄ ነው። በእውነቱ ከሆነ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው የተናገሩት ቅሬታ ያሰሙትና እኛ ደግሞ እንደ ተግሳጽ መውሰድ ያለብን ብዙውን ሰው ያነቃቃ ይመስለኛል። እኔ በግሌ እንኳን ብዙ ሰው ደውሎልኝ ትንሽ አሳፈሩን አይነት ነው ያሉት። እዚህ መጥተው ያን ሁሉ ሆያ ሆዬ ጭብጨባ ተደርጎላቸው ምናምን መጨረሻ ላይ መጥተው 50,000 ሰው አሜሪካን ሀገር መጥቶ ላይኝ ከዛ ውስጥ እንኳን 5,000 እንኳን አንድ ብር ሊሰጠኝ አልቻልም ያሉ ብዙውን ሰው አሳፍሮታል። በጣም አብዛኛው ሰው በዚህ የተንቀሳቀሰ ይመስላልና እኔ ደግሞ ከአሁን በፊት የምናገረው ብዙ ነገር ነበረ። ምናልባት ሰምተኝም ብጽፌ ማለት ይሆናል። ይሄ ምንድነው የቀድሞ መሪ የነበረው ዳያስፖራዎች እኮ ይጀምራሉ እንጂ አይጨርሱም የሚል አንድ ክፉኛ አነጋገር ተናግሮ እኔ በጣም አእምሮዬን የነካኝ ነገር ነበርና ይሄ ነገር እሳቸው ገብተው ይሄንን አስተያየታቸውን ከመስጠታቸውና ህዝቡን ከማነቃቃታቸውና ከማበረታታቸው በፊት ያ ነገር ጭንቅላቴ ውስጥ ሲከረክረኝ ነበረ። ምናልባት እኛ እኮ መጀመር እንጂ መጨረስ አንችልም የሚለው ነገር ግን አሁን በጣም ደስ ብሎኛል። እንደውም ጠቅላይ ሚኒስትራችንን fundraiser in chief ብለናቸዋል። እሳቸው ስለተናገሩ ነው ይሄ ሁሉ በብዛት ምንጩም የመጣው የሰው መነቃቃትና መገፋፋት የመጣው። ስለዚህ በጣም እናመሰግናቸዋለን። አሁንም ደግሞ በሚቀጥሉት ሳምንታትና ወራቶች እንደዚሁ ሀሳብ እየሰጡ የበለጠ በዚህ ፈንድ ላይ የበለጠ ተሳትፎ እንዲኖርና የበለጠ አሰባሰብ እንደምናደርግ ባለሙሉ ተስፋ ነኝ። ስለዚህ የእሳቸው መሳተፍ እዚህ ላይ በጣም ወሳኝ መሆኑን ለመግለጽ እፈልጋለሁ። እናመሰግናቸዋለን።
ፕሮፌሰር አለማየሁ ገብረ ማርያም የኢትዮጵያ Trust Fund የአማካሪዎች ሰብሳቢ መስመር ላይ ተገኝተው ሀሳቡን ስላካፈሉን ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ እድሉን ኢሳት ስለሰጠኝ አመሰግናለሁ። ብሩክ፣ መልካም ቀን ለአንተም ለአድማጮች። መልካም ቀን ለአንተም ለአድማጮች። መልካም ቀን።